የብዙ ተማሪዎች ክፍተት ነው time ን manage ማድረግ፣ ጊዜን በአግባቡ መጠቀም። እንዴት አድርገን ነው ጊዜያችንን በአግባቡ ለትምህርታችን መጠቀም የምንችለው? አብዛኞቻችን እንዴት መሽቶ እንደሚነጋ አናውቅም። ጠዋት ወደ ትምህርት ቤት እንሄዳለን፣ ወደ ስራ እንሄዳለን። ጊዜያችንን ለምንፈልገው ነገር አናውለውም። ጊዜያችን ይባክናል። በማንፈልጋቸው ነገሮች ጊዜያችን ይወሰዳል። ታዲያ እንዴት ነው ለትምህርታችን ጥሩ ውጤት ለማምጣት ስለምንፈልገው ነገር ጊዜያችንን effectively መጠቀም የምንችለው? ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። አዳዲስ የምንለቃቸው ቪዲዮዎች እንዲደርሳችሁ የምትፈልጉ ከሆነ የደውል ምልክቷን ጫኑ። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ቪዲዮን like በማድረግ ጀምሩ፣ ለብዙ ሰዎች እንዲደርስ ማለት ነው። እንዲሁም ደግሞ ቪዲዮአችንን share አድርጉት። በጣም ወሳኙን ሀሳብ ልንገራችሁ። በቀን ውስጥ ማድረግ ያሉብህን ነገሮች መጀመሪያ ጻፋቸው። To do list እንደሚባለው ማለት ነው። በቀን ውስጥ ይሄን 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 ነገር አደርጋለሁ፣ ቀኔን የማሳልፈው በዚህ በዚህ መልኩ ነው ብለህ ስትጽፍ ከዚህ ውጪ መኖር ይከብድሃል ማለት ነው። ስለዚህ በቀን ውስጥ ማድረግ የምፈልጋቸው ነገሮች እንደዚህ እነዚህ ናቸው ስትል ጽፈህ ስታስቀምጥ ከዛ ውጪ ማሰብ አትችልም ማለት ነው። ስለዚህ ያልተጻፈ ሲኖር ነው፣ ሳታቅድ ስትቀር ነው፣ በፕሮግራም ሳትመራ ስትቀር ነው ጊዜን በአግባቡ የማትጠቀመው። ስለዚህ ጊዜን በአግባቡ መጠቀም የምትፈልግ ከሆነ አይ ዛሬ መዋል የምፈልገው እንደዚህ ነው፣ ለዚህ ሰዓት አነባለሁ፣ ለዚህ ሰዓት ትምህርት ቤት አሳልፋለሁ፣ ለዚህ ሰዓት አነባለሁ፣ አጠናለሁ፣ ጥያቄ እሰራለሁ እያላችሁ ወሳኝ ወሳኝ ሀሳቦችን ጽፎ ማስቀመጥ በጣም ወሳኝ ነው ምክር ነው። ምክንያቱም ጥቅሙ ምንድን ነው ካላችሁ የተጻፈ ነገር ላይ ስለሆነ የሚመሰረተው እቅዳችሁ ያን የተጻፈ ነገር practically ማድረግ ነው ማለት ነው። ስለዚህ በቀላሉ እንዴት ነው የሚበላሽ ወይም ደግሞ የሚባክን ጊዜ አይኖርም ማለት ነው። ስለዚህ የሚባክን ጊዜ የለም ማለት ደግሞ ጊዜያችንን በአግባቡ ተጠቅመናል ማለት ነው። ስለዚህ የመጀመሪያው መፍትሄ ምንድን ነው? በቀን ውስጥ ልናደርጋቸው የምንፈልጋቸው ነገሮች በዝርዝር ማስቀመጥ። ጠዋት 11 ሰዓት እነሳለሁ ልትል ትችላለህ። ስፖርት እሰራለሁ። ለሁሉም ጊዜያችንን ከፋፍለን ማስቀመጥ በጣም ወሳኝ ነገር ነው። በኋላ ላይ ብዙ ሰዎች ይቆጫቸዋል። ጊዜው ካለፈ በኋላ፣ ወጣትነታቸው ካለፈ በኋላ ምናምን ምናምን ነገር ይቆጫቸዋል። ምን አለ እንደዚህ እንደዚህ እኮ አድርጌ ቢሆን ኖሮ፣ እንደዚህ ሰርቼ ቢሆን ኖሮ፣ እንደዚህ አድርጌ ይሄን ባደርግ፣ ይሄን ብሆን፣ ይሄን ብማር፣ እንደዚህ ባደርግ፣ እንደዚህ ሀገር ብሄድ፣ እንደዚህ ብሸጥ፣ ቢዝነስ ብጀምር፣ ትምህርቴ ላይ ጥሩ ውጤት እኮ ቢኖረኝ ኖሮ፣ ብማር ኖሮ፣ ብነግድ፣ ብዙው ይቆጫሉ። ያ ቁጭት እናንተ ላይ እንዳይኖር ግን ጊዜያችሁን በአግባቡ መጠቀም አለባችሁ። እርግጠኛ ነኝ ይህን ቪዲዮ የምትከታተሉ ሰዎች በጣም ወጣት ናችሁ፣ ተማሪዎች ናችሁ። ስለዚህ ጊዜያችንን በአግባቡ መጠቀም የምንፈልግ ከሆነ የመጀመሪያው መፍትሄ በቀን ውስጥ ልታደርጋቸው ያሰብካቸውን ነገሮች በደንብ ማስቀመጥ። ሁለተኛው መፍትሄ በቀን ውስጥ ቅድም እንደነገርኳችሁ በቀን ውስጥ ማድረግ ያለባችሁ ነገሮች ጻፉ ብያችኋለሁ። ሁለተኛው መፍትሄ ማሰብ ብቻ ሳይሆን ተግባራዊ ማድረግ፣ practical ማድረግ። ስንቶቻችንን ያቀድነውን እቅድ የምንተገብረው? አሁን ላይ በዓል ደርሷል አይደል? የፋሲካ በዓል ደርሷል። እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እፈልጋለሁ። በዓል ደርሷል። ብዙዎቻችን እናቅዳለን። እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ ብለን እናቅዳለን። በጣም ብዙዎቻችን ደግሞ እቅዳችንን አንተገብረውም። ትልቁ ችግር ይሄ ነው። ስለዚህ ጊዜን በአግባቡ መጠቀም የምትፈልግ ከሆነ በማሰብ ላይ ብቻ ሳይሆን በማድረግ ላይም ጊዜ ልታጠፋው ይገባል። ጊዜ illusion ነው፣ አልበርት አንስታይን እንደሚለው ማለት ነው። ጊዜ ደስ ካላችሁ በጣም ይቸኩላል፣ ይፈጥናል፣ ቶሎ ቶሎ ይሄዳል ሰዓቱ። ከደበራችሁ፣ ጥሩ mood ውስጥ ካልሆናችሁ ደግሞ ቀስ ይላል። አያችሁ፣ ጊዜም ያለው እዚህ ውስጥ ነው ማለት ነው። Illusion ነው፣ ምናብ ነው ጊዜ። ሰዓት አሁን ለምሳሌ ይቆጥራል አይደል? ይቆጥራል። ሲቆጥር ጊዜ ይባላል። ስንት ሰዓት ሆነ ስትባል አሁን ላይ 6:35 ትላለህ ወይም 25 ጉዳይ ለሰባት ትላለህ። እንደዚህ ትላላችሁ። እድሜያችሁ ሲጨምር እያደጋችሁ ሲሆን እየሞታችሁ ነው። ለምሳሌ ሰው ልደቱን ሲያከብር እያደገ አይደለም፣ እየሞተ ነው። ወደ ሞት እየቀረበ ነው። ይህም ማወቅ ያስፈልጋል። ስለዚህ እየሞትን እንደሆነ ደግሞ ማወቃችን more energetic ነው ሊያደርገን የሚገባው፣ more ሊያነቃቃን ነው የሚገባው። ስለዚህ በትምህርት ጋር ሳያይዝላችሁ ይህን ነገር practical አድርጉ። እቅድ አቀዳችሁ ዛሬ ዛሬ በጣም ብዙ ችግር ይገጥማችኋል። ይህን ቪዲዮ ካያችሁ በኋላ በቃ ማጥናት ትጀምራለሁ ብላችሁ ስትነሱ እጅግ በጣም ብዙ እንዴት ማጥናት እንዳለባችሁ ላታውቁ ትችላላችሁ። ትንሽ እንዳነበባችሁ ሊደብራችሁ፣ ልታዛጉ ትችላላችሁ። በጣም ሊደባብራችሁ ይችላል። ስልካችሁን አንስታችሁ ትጠቀማላችሁ። ብዙ ችግሮች አሉ ላለማጥናት። ላጥና ብለህ ስትነሳ ግን ቅድም እንደነገርኳችሁ ብዙ ችግሮች ይገጥሟችኋልና በተቻላችሁ መጠን time ኣችሁ manage አድርጉ። ለምትፈልጉት ነገር አውሉ። Time ኤ እንዴት ነው ማድረግ የምችለው ካልከኝ በጣም ወሳኙ መፍትሄ ሁላችንም የማያጣለን በቀን ውስጥ ልታደርጋቸው ያሰብካቸው ነገሮች ማታ ለነገ አቅድ። ነገ ጠዋት በዚህ ሰዓት እነሳለሁ፣ 12 ሰዓት እነሳለሁ፣ እንደተነሳው አነባለሁ፣ ስፖርት እሰራለሁ፣ ጓደኛዬን አገኘዋለሁ፣ ትምህርት ቤት እሄዳለሁ፣ እንደዚህ አነባለሁ፣ library አጠናለሁ፣ እንደዚህ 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 ጥያቄዎች እሰራለሁ ብለህ አስቀምጥ። ከዛ ውሎህን ጠዋት ስትጀምር ይኸው እቅድህን ይኸው አሃ ለካ እንደዚህ አደርጋለሁ፣ እንደዚህ ማድረግ አለብኝ እያልክ እያረምካቸው እቅዶችን ህይወትን የምትመራ ከሆነ በእርግጠኝነት time ን manage ማድረግ ትችላለህ። Time ኣቸውን ብዙ ሰዎች manage ማድረግ ያቃታቸው ብዙ ነገር ስለሚያስቡ ነው። በቀን ውስጥ እኔ አሁን ለምሳሌ ትንሽ ስለሆኑ ነው እንጂ ለህይወታችሁ በጣም ወሳኝ የሆኑ ነገሮች ከዚህ አይበልጡ። ጤናችሁ፣ ትምህርታችሁ፣ ቤተሰቦቻችሁ ወይም ራሳችሁ መጠበቃችሁ እነዚህ ነገሮች ናቸው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ጊዜያችንን በአግባቡ መጠቀም የምንችል ከሆነ ሳንሞት ከዚህ ዓለም ሳንለይ ማድረግ ያለብን ነገሮች ማድረግ እንችላለን። After all አነበብክም አላነበብክም፣ አጠናህም አላጠናህም፣ ጥሩ ውጤት አመጣህም አላመጣህም መሞታችን አይቀርም ሁላችንም። ግን እሱ ከመሆኑ በፊት ማድረግ ያለብንን በጣም ወሳኝ የምንላቸው ለህይወታችን ማስደሰት ያሉብንን ሰዎች አስደስተን ሊሆን ይችላል። ቤተሰቦቻችን፣ ጓደኞቻችንን፣ በዙሪያችን ያሉ ሰዎች አስደስተን ለእነሱ ኖረን ብናልፍ አሪፍ ነው። ጊዜያችንን በአግባቡ መጠቀም አለብን። የዛሬው መልእክቴ ነው። ጊዜያችሁን በአግባቡ መጠቀም የምትፈልጉ ከሆነ እቅድ አውጡ። እቅዳችሁን ለመተግበር ቁርጠኛ ሁኑ፣ ወስኑ። ያሰባችሁበት ቦታ ላይ መድረስ ትችላላችሁ። ዛሬ ካነሳኋቸው ብዙ ሀሳቦች የትኛው ተመቻችሁ? የ comment ሳጥኑ ላይ ያስቀምጡልኝ። ቪዲዮ እዚህ ድረስ ተከታተላችሁ በጣም አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ቪዲዮ ስለቅ የማሳወቂያ ምልክት ይደርሳችኋል። ይመቻችሁ።